በመጀመሪያ ማለት ነው ፍቅርዬ 30K ገብታለች። እንኳን ደስ አለሽ የኔ አበባ ማለት ነው። ሲቀጥል ሲቀጣጥል ፍቅርዬን አናግሪያት ነበረ እና ምን መሰላችሁ ውዶቼ ማለት ነው ያው በመሀላቸው ጸብ አለ፣ ክፍተት አለ። ያው እንግዲህ እንዳወቅኩት ማለት ነው እንደሰማሁት ችግር አለ በመሀላቸው በፉዬና በፍቅርዬ መሀል ማለት ነው። እና ምን መሰላችሁ ቤተሰቦችዬ ማለት ነው ያው ደህና ናቸው፣ ደህና ናቸው፣ ያኔ ደህና ናቸው ማለት ጤናቸው ደህና ናቸው። ግን ያው እኔ ተጣልተዋል ተጣልተዋል ማለት ነው። ፍቅርዬና ፉፉ ተጣልተዋል። እና እኛ ማድረግ ያለብን ውዶችዬ ማለት ነው ያው በመሀላቸው በተፈጠረው ክፍተት የእሱን ተጠቅመን እኛ እነሱን መለያየት ወይም እነሱን ያልሆነ ቦታ ላይ እንትን ማለት የለብንም ማለት ነው። እና ምንድነው ማድረግ ያለብን? መሀላቸው ከመሀላቸው ያለውን ክፍተት በቃ ሙሉ ማድረግ፣ ገባችሁ አይደለ? እሷንም እንትን ሳንል እሱንም እንትን ሳንል ሁለታቸውንም። በነገራችን ላይ ፉፉዬን ደግፋችሁ ፍቅርዬን መሳደብ የለባችሁም። ፍቅርዬን ደግፋችሁ ፉፉዬን መሳደብ የለባችሁም። ፉፉዬ በጣም ነው የሚወዳት ፍቅርዬን ማለት ነው። እና ለሱ ብላችሁ እሷን መሳደብ የለባችሁም። እኔ የምነግራችሁ እንደ ሀሳብ ማለት ነው። ለሱ ብላችሁ እሷን ተሳደባችሁ ወይም የሆነ ነገር አላችሁ ማለት ይከፋዋል። በምትወዱት ሰው መምጣት የለባችሁም ማለት ነው። እና ቤተሰብ እንዴት ናችሁ? Like፣ share፣ subscribe አድርጉ ማለት ነው። የመዳም ቅመም ነኝ ከመዳም ኩሽና። ዛሬ የመጣሁት እንግዲህ በፍቅርዬ ያው አናግሬያታለሁ። ፍቅርዬ ቁጥሯን ስጡኝ እንዳትሉ ደግሞ ማለት ነው። የበፊቱ ቁጥሯ እንዳለ በቃ ተዘርቶ ነበር። አሁን ግን አይዘራም ማለት ነው። ሁለተኛ ደግሞ እነ ሀይሚና እነ ቡርኬ ትናንት የሰሩት ቪዲዮ በሱም ሀሳብ እሰጣለሁ። ሶስተኛ ደግሞ ሚላት በደመቁ ምክንያት እና በአበጋዝ ምክንያት ቪዲዮ ሰርታ ማለት ነው ሀሳብ እሰጣለሁ። በመጀመሪያ እንግዲህ ፍቅሬን አናግሬያታለሁ። አሁን ላይ ደህና ነች። እንደዛ ነገር ያኔ ግን ያው ሰው ከሚወዱ ሰው ጋር ተጣልቶ ወይም እንደዚህ የሆነ ችግር ተፈጥሮ ደህና ይኮናል ማለት አይደለም። ቢሆንም ግን ሁሉም ነገር ያልፋል። በቃ በትዕግስት እንደዛ ነገር ማለት ነው እና እንደዛ ነው እላችኋለሁኝ። ፉፉዬና ፍቅርዬው እንግዲህ ጥሩ ላይ አይደሉም አሁን ግን እኛ ከጎናቸው ሆነን ለከሌ ለከሌ ሳንል፣ እኔ ሁለቱንም ስለምወዳቸው ለከሌ ለከሌ ማለት አልፈልግም ማለት ነው። እንደዛ ሳንል ሌላው ሌላው ተጣላን ምናምን ይሄ prank ነው፣ የእነሱ ግን እውነት ነው ቤተሰብዬ ማለት ነው። የፍቅርዬና የፉፉ ጸብ እውነት ነው እና ይህን ክፍተት ደግሞ እኛ በቃ በፍቅር በምናምን በቃ ላደለ ጥሩ ነገር እንትን ብለን እንትን ማለት ነው እንጂ ያለብን ክፍተቱን ተጠቅመን መለያየት ክፍተቱን ትልቅ ማድረግ ምናምን የለብንም ማለት ነው። ቤተሰብ ፈንዱሻ family ዎች እንዲሁም ሌሎቹ ማለት ነው ከፍቅርዬ ጎን የሆናችሁ በጣም ነው የምናመሰግነው ማለት ነው። ከሴት ጎን መሆን ጥሩ ነው። ምንም ያኔ ማለት ፍቅርዬ እንግዲህ በዳይም አትሆንም። ያኔ አሉ የሚበድሉ ወንድ ልጅ የሚበድሉ ሴቶች ምናምን አሉ። ግን ፍቅርዬ እንደዛ ስላላደለች ከሴት ጎን መሆኑ ጥሩ ነው። ፉፉ ወንድማችን ነው። ግን ቢሆንም ከእሷ ጎን ስንሆን ደግሞ ፉፉዬ መሳደብ የለብንም ማለት ነው እና እንግዲህ እነሱ ወልደዋል፣ ተዋልደዋል፣ አብረው ብዙ ነገር አሳልፈዋል እና እኛ እነሱን ከፋፍለን መሳደብ የሆነ ነገር ስለ እምነት የምትሉት ደግሞ እንግዲህ ህፃናት አይደሉም። እኛ እንደዚህ ስላልን ወይም እንደዚህ ስላልን የሚስተካከል ነገር አይደል። ፈጣሪ ያስተካክላቸው ማለት ነው። ወደ አንዱ ማለት ወደ አንዱ በቃ ቢሆኑ ጥሩ ነው፣ ሁለት ከሚሆኑ ማለት ነው። ፈጣሪ መጨረሻቸውን ያሳምርላቸው እላለሁ ማለት ነው። ፍቅርዬና ፉፉዬ እና እኛ ማድረግ ያለብን ሴት እንደመሆኗ ከሴቷ ጎን እንቆማለን፣ ግን ደግሞ እሱን እንሳደባለን ማለት አይደለም። ነገ ጧት እነሱ ሲታረቁ እኛ እንትን እንሆናለን ማለት ነው። ስለዚህ እኔ ከዛም ከዛም ጎን አልሆነም፣ ሁለቶቹንም ወዳችኋለሁ። ሁለታችሁም ጎን ነው የሚሆነው ፍቅርዬ ማለት የኔ አበባ ማለት ነው። ሲከፋሽ አልፈልግም፣ ሲከፋሽ ማየት አልፈልግም። እና subscribe ደግሞ አንድ ቪዲዮ ስሪ ማለት ነው ብያታለሁኝ። ቪዲዮ ስሪ፣ ከዛ አሁን 30K ገብተሻል። ቀጣይ ደግሞ 60K ትገቢያለሽ። ከዛ ይሄዳል ማለት ነው። 500,000 ትገቢያለሽ የኔ አበባ ማለት ነው። እንደዛ ናቸው። እንግዲህ ሚላት ደግሞ መታ ትናንትና የት ነው እናንተ ወንድሜ እያላችሁ የምታመጡት? የት ወንድም እናውቃለን ሚላትዬ ማለት ነው። አንቺ መናገር አይጠበቅብሽም። የደመቁ ማለት የእህትሽ የሩታ ወንድሞቿ ወይም ዘመዶቿ የቤተሰቦቿ እንዳላደሉ 100% እናውቃለን። አበጋዝ እየዋሸ ነው፣ እሷም እየዋሸች ነው። ሁለቱም ውሸታም ናቸው ማለት ነው። የሚሰሩት ለደመቁ ወይም ለሩታ እነዛ ልጆች ወንድሞቿ ቤተሰቦቿ ሆነው ሳይሆን ውሸት ነው የሚሰሩት። ግን የሚያለቅሱ በጎች አላችሁ፣ በጎቹ ማለት ነው። አልቅሱ እናንተ። እነሱ ከሌ እንደዚህ ነው፣ እነሱ ቪዲዮ እየሰሩ እናንተ ነገሩ እንደዚህ ስሏቸው አትወዱም። የምትወዱት ማለት ነው በቃ በል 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 በል። እንዴት ነው ግን መዋሸት የምችለው? ችግሩን የመዋሸት አልችልም። ገባችሁ አይደለም? ሲቀጥል ሲቀጣጥል ትናንትና እነ ብሩኬና ሀይሚ ሊዱ ምናምን እንደዛ ማነው ስሙ ቅዱስ መጥተው እንግዲህ ሁሉንም ነገር ተናግረዋል። Prank ኡን ምኑን ማለት ነው። በነገራችን ላይ አንድ የምነግራችሁ ቤተሰቦችዬ ማለት ነው እነሱ ይህን prank ሲሰሩ አራቱም ያኔ ያውቃሉ ማለት ነው ሲሰሩ። እኔ እውነታውን ተናግሬ እኔ ከማንም ጥላቻ የለብኝም፣ ግን እነግራችኋለሁ። Prank የሚያደርጉት ወይም ደግሞ ውሸቱን እውነት አድርገው የሚሰሩላችሁ፣ እውነት እንደተጣሉ የሚያደርጉት ደግሞ ለእናንተ ነው ማለት ለተመልካች ማለት ነው። እና ይሄንን ውሸት እያያችሁ እውነት መስሏችሁ የምታለቅሱ ከብቶች አላችሁ፣ የምታዝኑ ከብቶች አላችሁ። በነገራችን ላይ አረብ ሀገር ነው ከብት የሞላው ማለት ነው። አረብ ሀገር ነው ከብት የለው። አውሮፓ ያለ ይሄን ውሸት አይቶ በማን በሁሉም ነው የምላችሁ፣ በሁሉም ማለት ነው። እና እንደነገርኳችሁ የፍቅርዬና የፉፉ ጸብ እውነት ነው። የሌላ የሌላ ሌላ ግን ውሸት ነው፣ ድራማ ነው ማለት ነው። እና ይሄንን የውሸት ድራማ እያያችሁ የምታለቅሱ የአረብ ሀገር ከብቶች ናችሁ፣ የአረብ ሀገር በጎች ናቸው እንጂ ወደ አውሮፓ የሆነ እንደገና ወይም ኢትዮጵያ የሚኖር ወይም አውሮፓ የሚኖር ምናምን የእነሱን ውሸት እያየ የሚያለቅስ የለም። አረብ ሀገር ያላችሁ ከብቶች ግን የመዳም ቅመሞች ምንድን ነው ያለው ያ አንዲ ትላንት ወዲያ የሰራሁበት ዊሳ የሩታ ወንድም ነው ምናምን የተባለው ማለት ነው። ይሄ የውሸት ወንድሟ ማለት ነው። የመዳም ልቅምቃሚ ልቅምቃሚ ለቃቃሚ ነው ያላችሁ አይደለ? ሁሉንም ማለት አይደለም by the way ማለት ነው። እኔን አይጨምርም፣ ጀግኖቹን አይጨምርም። ሰርቶ አዳሪን፣ ቤተሰብ የሚረዳ፣ ራሱን የሚያሻሽል፣ ሰርቶ ራሱን የሚቀይር ጀግና የአረብ ሀገርን ሴት አይጨምርም ማለት ነው። እነዚህ የሚያለቅሱት በጎች በውሸቱ እውነት መስሏቸው የሚጃጅ እናንተ ላይ ነው prank የሚሰሩት by the way ማለት ማንም ይሁን ማንም ሀይሚም አላችሁ ብሩኬ ከማንም ጋር ጸብ የለኝም። By the way ባለፈው በተናገርኩት አንቺ ለምለም እንደዚህ ብላለች፣ አንቺ እንደዚህ ሀይሚን ስትናገር እኔ አይደለሁም፣ ለምለም ናት ራሷ መታ ሀይሚ ናት ያለችው ማለት ነው። ስም መጥራት አይጠበቅባት፣ ያመለከተችው እሷ ሀይሚ የተመላለሰቻት ሀይሚ እና አንድ ነገር ካወጣን በኋላ እንደገና ያኔ በቤተሰብ ምናምን ይመለሳል። ገብ ለምን እንደዚህ ታደርጊያለሽ ምናምን ስትባል ተመልሳለች እንጂ እኔ አይደለሁም ጥፋተኛ ማለት ነው። በዚህ ቅር ያላችሁ ከብቶች ካላችሁ በጣም sorry ማለት ነው። ለነገሩ ለበግ ወይም ለጅል ይቅርታ መጠየቅ አይጠበቅበትም አንድ ሰው ማለት ነው። ከብት ከብት ነው፣ በግ በግ ነው፣ ለማንም አይጠቅምም ማለት ነው። እና እኔ ከማንም ጋር እንትን የለኝም ማለት ነው። እንደ ሀሳብ ተናግሬያለሁ ማለት ነው። እና እዚህ ጋር መጥተው ቪዲዮ ሲሰሩ ማንም ይሁን ማንም ማለት ነው። እዚህ ጋር መጥተው ቪዲዮ ሲሰሩ ወይ ውሸት ነበር እኮ እንደዚህ prank አደረግናቸው እንደዚህ እነሱ ተመካክረን የሚሰሩት፣ እናንተ ግን የምታለቅሳላችሁ፣ ያዙ ይልቀቁ ትላላችሁ፣ ያንን ከሌን ወግናችሁ ከሌን ትሳደባላችሁ፣ ምናምን ታዝናላችሁ፣ ስራ ትለቃላችሁ፣ ምናምን ብዙ ነገር ትደውላላችሁ፣ ሰው ትሳደባላችሁ። አሁን ከዛ የሩታ ወንድም ተብሎ የመጣው ሰው ጋር ደውላችሁ ትሳደባችኋላችሁ፣ የተሰደባችኋላችሁ፣ የአረብ ሀገርን ሴት ታሰድባላችሁ በእናንተ ምክንያት። እና እንደዛ የምታደርጉ ከብቶች አላችሁ። ይህ ነው ከብቶች ማለት በቃ ለምንም የማትጠቅሙ። እኔ አስረግጬ ነው የምነግራችሁ። ለምንድን ነው የምነግራችሁ? እውነቱን እኔ በውሸት ዋሽቼ ተልመጥምጬ ተላልጬ ምናምን ውሸቱን እውነት አድርጌ ምናምን አካብጄ ወይም ቃልቅሽ የሆነ በቃ እንደዛ አድርጌ ቪዲዮ መስራት አልፈልግም። ምክንያቱም እኔ ዩቱብን አልተዳደርበትም። ሀሳብን ይሰጣለሁ፣ እውነታውን እናገራለሁ፣ ቀየስ ስላለው ማለት እና በዩቱብ ስለማልተዳደር በቃ እንደዛ ነገር ማለት ኢትዮጵያ ለእኔ ዩቲዩብ እንደ መዝናኛ ነው። ገባችሁ አይደለ? በቃ ቪዲዮ ሰራበታለሁ፣ እንደዛ ነገር ሀሳብ ይሰጣሉ፣ እንደዛ ነገር ነው እና እንጂ እኔ ዶላር የምለቅምበት አይደለም ማለት እና ለዶላር ብዬ ዋሽቼ ቀልብሼ ብዬ አስመስዬ ምናምን እናንተን ሞኝነታችሁን ትክክል ናችሁ ብዬ በጎችዬ ማለት ነው የትኛዎቹም ሆኖ ማለት ነው በጎቹ ጅሎቹ ነው፣ እኔ ጀግኖቹን አላልኩም ማለት ነው። እና እናንተን እኔ አለቃቅሼ እንደዚሁ ነው እኮ እንደዚህ መጣ ምናምን ዋሽቼ እናንተን ላጀላችሁ አልፈልግም፣ ላጃጅላችሁ አልፈልግም። ሲጀምር ጅል ስለሆናችሁ እናንተን ከጅሎች ከጅልነታችሁ ላይ እንደገና ሌላ ነገር መጨመር ማለት ኃጢአት ነው። ገባችሁ አይደለ? እና ማንም ይሁን ማንም YouTuber እነ ሩታ ናችሁ እነ እንትና እነ እንትና ናችሁ ራሳቸው ተመካክረው የሚሰሩት ድራማ፣ እናንተ ግን እውነት እየመሰላችሁ የምታለቅሱ አላችሁ፣ ከብቶች ማለት ነው። ያዙ ይልቀቁ የምትላላችሁ፣ የምታዝኑ አላችሁ፣ ስራ ራሱ የምትለቃላችሁ፣ በቃ የምትታመሙ አላችሁ ነው። እናንተ ማለት ከብት ናችሁ by the way ማለት ነው። ወረድኩባችሁ ዛሬ እውነታውን ነው የምነግራችሁ። እና ማንም ይሁን ማንም ቪዲዮ የሚሰራው ለራሱ ጥቅም ለቪዲዮ በቃ አለ አይደል ይህ ደቂቃ ምናምን እና ተመካክረው ነው የሚሰሩት። እና prank የሚያደርጓችሁ ወይም የሚያጀሏችሁ እናንተን እንጂ እዛ ያለው ጓደኛውን አይደለም፣ ማንም ይሁን ማንም። እና እስከ መቼ ድረስ ነው እናንተ ጅል የምትሆኑት? ንገሩኝ እስኪ እስከ መቼ ድረስ ነው? በቃ የእናንተ ሞኝነት ነው ነገሩ። እንደዚህ ሲሏችሁ አትወዱም፣ ግን እኔ ደስ ይለኛል ስናገር ማለት ነው፣ እውነታውን ስናገር ማለት ነው። እና የፍቅርዬና የፉፉ ጉዳይ እውነት ነው፣ ተጣልተዋል። እና ፈጣሪ እንግዲህ ያስታርቃቸው፣ ሰላም ያውርድላቸው። እንደዛ ነው የምመኝላቸው ማለት ነው። ለእውነት የተጣላ ሰው ከጎኑ ነኝ፣ ግን የውሸት እየተጣላ የመዳም ቅመምን የሚያጃጅል የሚያጀል የሚያስለቅስ ሰው እኔ አልወድም። እና ከከፋችሁ ደግሞ ይቅርታ ማለት ነው። ያው እኔ እውነቱን ነው የምናገረው። እዚህ የውሸት ድራማ እያየ የውሸት ቪዲዮ እያየ እነሱ እያጀሏችሁ እየሳቁባችሁ እየተሳለቁባችሁ መታችሁ የምታለቅሱ ደግሞ የምትሳደባላችሁ።
እኔ እንጃ በቃ እንደዛ ለምታደርጉት ነው እንጂ እኔ ጀግኖችን ወዳችኋለሁ ማለት ነው። ሁላችሁንም ወዳችኋለሁ by the way ማለት ነው። እና ከብቶች፣ አንዳንድ ከብቶች አላችሁ፣ ሁሉንም ማለት አይደለም።